ትናንትና ስለ አራት ልጆች ሲወራ ነበረ። ዛሬ ደግሞ የፍቅሩን ጥያቄ ሊያቀርብላት ነው ብዬ አፌና ብዬ እየተመለከትኩላችሁ ብዬ ቀረው ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ ቻናል የተከታታዮች እንደምን ቆያችሁልኝ? ይገርማል፣ ይደንቃል። ብቻ በደስታ ፍንጥዝጥዝ ብዬላችሁ ነበረ። የምሬን ነው ምላችሁ። ዛሬ አላሳለፍኩኝም፣ እስከ መጨረሻው ነው ያየሁትኝ። መጨረሻ ላይ ግን prank ነው ሲል ብሩኬ ወሽመጤ ብጥስጥስጥስ አለላችሁ። ብጥስጥስ ብጥስጥስ ነው ያለው። በቃ 2018 ሳይገባ ሀይሚዬ የኔ ፍቅር፣ በቃ እኔ ፍቅርሽ አቅቶኛል መሸከም፣ አፈቅርሻለሁ። አንቺ የሌላ ሰው ሆነሽ ማየት አልፈልግም። የአራት ልጆች እናት ከአንቺ በላይ ማን አለ? አንቺ እኮ ለእኔ ከእግዚአብሔር የተሰጥሽኝ ውዋና እንቋ ሴት ነሽ። So ዘላለም ከኔ ጋር ትኖሪ ዘንድ ማለት ፈጣሪ እስከፈቀደው ሰዓታት ድረስ በዚህ ምድር እስካለን እስከተሰጠን ጊዜያቶች ድረስ አብረሽኝ ትኖሪ ዘንድ ዛሬ አምቄው የነበረውን ይሄንን ፍቅር ልገልጥልሽ አስቤያለሁ ብሎ አፈቅርሻለሁ ሊላት ነው ብዬ ልቤን ዘጭ አርጌ ሳዳምጥላችሁ ማለት ነው ውዶቼ። ብሩኬ ሲጀመር መጀመሪያ ፍቅር ይዞኛል ዛሬ በጣም ነው ማስባት፣ እንቅልፍ አልተኛም፣ አይበላኝም፣ አይጠጣኝም፣ በቃ ምናምን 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 ሲል በቃ ሀይሚ እንደሚያፈቅራት ሊነግራት ነው ምናምን ነገር ብዬ እኔ ያሳቃችሁኝ commentator ኦች ናቸው። ሰፍ ብለን ስንጠብቀው የነበረው ቀን ደረሰ። ቪዲዮ እስከ መጨረሻ አታዩም እንዲ? አትረጋጉም እንዲ? ርዕሱን አይታችሁ ልልልልልል። አረ ተው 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 ግን ተው ተው ተው። እንደኔ አንደኛውን ቁጭ ብላችሁ ቪዲዮውን እስከ መጨረሻው አይታችሁ ወሽመጣችሁ እንደኔ ተቆርጦ comment ኡን ብጽፉት አይሻልም? ሁለት ጊዜ ወሽመጣችሁ ተሚቆረጥ ትላላችሁ። ለማንኛውም ግን ማለት ነው ፍቅሩን መግለጹ አለመግለጹ ምናምን አይደለም። እኔ ግን ማለት ነው ከሀይሚ አንድ ነገር የተረዳሁት ነገር አለ። በቃ አይን አይኖቹን ስታየው አውራ እስቲ አይን አይኔን እያየህ አውራ፣ ለምን ወደዛ ዞር ትላለህ? ንገረኝ፣ እሰማሃለሁኝ። ከነገርከኝ በኋላ እኮ መፍትሄ ይገኛል። አዎ የሰው ልጅ እኮ ህመሙን ካልተናገረ መድኃኒት አይገኝለትም አይደለም? ስለዚህ ብሩኬም ህመሙን ቢናገር ያፈቀራትን ሴት ቢነግራት ግልጥ አድርጎ ሌላም ሴት ትሁን እሷንም ይሁን ብቻ የሆነ ነገር ትለዋለች። ሀይሚ ጋር መልስ አለ። ስለዚህ አሁን ሀይሚ ብሩኬን ሳትወደው ቀርታ አይደለም፣ ድብን አድርጋ ነው የምትወደው። So ግን እንደ ወንድ ልጅ ደግሞ ወንድ ልጅ ነው አፈቅርሻለሁ ሊላት የሚገባው ማለት ነው። እሷ አፈቅርሃለሁ ብትለው እዚህ ጋር የውስጧን ብትነግረው በጣም ደስተኛ ነች። ነገር ግን ሴትነት የሚባል ነገር ይዟት ነው። አዎ ማለትም የለባትም አፈቅርሃለሁ ካለችውም በውስጥ መስመር ትበለው በግል፣ በሚዲያ ግን አትለው መቼም ቢሆን ሀይሚ ማለት ነው። እና ግን ብሩኬ እውነት ፍቅር ይዞት ነው። በቃ በቃ በሀይሚ ፍቅር ተረድቷል። አሁን በቃ አሁን ሊነግራት ነው፣ ካሁን ካሁን ሊነግራት ነው ብዬ ውዶቼ ጅል ሆኜ ሳይላችሁ ስምንትን ስግጥ ብዬ ሳይላችሁ መጨረሻ ላይ prank ነው ሲል ውዶቼ ይሄ ወገባ ገዴ ማለት ነው ለሁለት ነው ስንጥቅ ያለው፣ ስንጥቅ ያለው ማለት ነው። ወሽመጤ ቁርጥርጥ ነው ያለው። ወሽመጥ የሚባለው ይሄ ወገብ አካባቢ ነው ውዶቼ። ከነ ትርጉሙ ልንገራችሁ፣ የኛ ሀገር አማርኛ ነው ማለት ነው። በኛ ሀገር ነው። ምናልባት እናንተ ምንድን ነው ወሽመጥ ልትሉ ስለምትችሉ ወሽመጥ በእኛ ሀገር አማርኛ ከወገባችን ነው አካባቢ ያለው ነው። እና ብሩኬ እንደዚህ በ2018 ሊገባ ትንሽ ሲቀረው ምን ነው ልባችንን ባሰቅለው አማቻችን ምን ነው ልባችንን ባታንጠለጥለው ልጅቷስ እንደ ልቧን ብታሳርፈው። እኔ አንቺን ነው ያፈቀርኩት ቅማምዬ፣ እኔ አንቺን ነው ማስበው፣ በቃ ከአንቺ ውጭ ማስበው የለም ብለህ ውስጥ ያለውን ብትነግራት ምን ነው ልባችንን አንጠለጠልከው፣ ልባችንን ሰቀልከው? ወይ ጉድ! ቻሉት እንግዲህ ቻሉት ቻሉት። ግን እኮ ውዶቼ የቅማማዬ የቅማምዬ አይን አይኑን እያለች የጠየቀችው ጥያቄ ንገረኝ፣ ችግር የለውም እሰማሃለሁ፣ ምረዳሃም ነገር ካለ ረዳሃለሁ፣ አትጨነቅ፣ እንድትጨነቅብኝ እኮ አልፈልግም፣ በቃ ንገረኝ፣ እየሰማሁህ ነው።
ለምን ትጨነቃለህ ካለችው የኔ እናት ሀይሚ ማለት ነው ብሩኬ ከእሷ ውጭ እንኳን ሴት ቢያፈቅር አሌለ በቃ እሱ እንዲጎዳባት አትፈልግም። እኔ የተረዳሁትን ማለት ነው። ብሩኬ እንዲጎዳባት አትፈልግም ማለት ይሆናል የለ የውስጡን ጭንቀት እንደምትረዳላት ነው የተረዳሁትኝ። ነገር ግን ትናደዳለች። ምሳሌውን ነው እየጠቀስኩላችሁ ያለሁትኝ ምሳሌውን ነው። እና ለምን የሚል ጥያቄም ታነሳበታለች። ምን አይነት ጥያቄ ነው የምታነሳበት? ለምን ወደሚለው ስንሄድ ለእኔ የሰጠኝ ተስፋስ ትላለች። እንደ ሴትነት ለእኔ የሰጠኝ ተስፋስ ልጆች፣ ስለ ልጆች ስናወራ ነበረ። ስለ ልጆች ያወራ ነው ዝም ብለን ነው ማለት ነው። ለምን እንዲህ ሊሆን ቻለ? የኔስ ጊዜ አይቆጭህም ማለት ነው? እንዴት ሊሆን ቻለ ማለት ከእኔ የተደበቀ ህይወት አለ ማለት ነው። መቼ እንዴት የተዋውቃት ነው ይችን ሴት ያፈቀርካት የሚለውን ጥያቄ በሚገባ ታቀርብለታለች። ነገር ግን ደስተው እንደሚያስደስታት ነው የተረዳሁትኝ። ምቀኛ ሴት አይደለችም። እውነተኛ ሰው ስንሆን፣ እውነተኛ ወዳጅ ስንሆን የምንወደው ሰው ደስታ ምንጊዜም ያስደስተናል። አስመሳይ ወዳጅ ስንሆን፣ ከአንገት በላይ ሲሆን መውደዳችን ደግሞ ሞት ሳይቀር ነው የምንመኝላቸው። ያ ማለት ነው ራስ ወዳድነትን ነው የሚያሳየው። ሀይሚ ግን ራስ ወዳድ አይደለችም። ከራሷ በላይ የብሩኬን ደስታ፣ እሷ አዝና ብሩኬ ደስተኛ እንዲሆን ነው የምትፈልገው። እኔ በጣም የምትገርም ሴት እኮ ናት ሀይሚዬ፣ የምትገርም ልጅ፣ የምር በጣም የምትገርም ልጅ። እና አንዳንድ ጊዜ ድንቅ ይለኛል የእሷ ተፈጥሮ፣ በቃ ትለይብኛለች ማለት በጣም ትለይብኛለች። ለሰው ልጅ ያላት አሌለ ለሰው ልጅ ደስታን ለመፍጠር በቃ ከእሷ በላይ ለብሩክ፣ ከራሷ በላይ ለብሩክ ነው የምትጨነቀው። ለእሷ ቅንጣት ያክል ስለ እሷ አትጨነቅም፣ ስለ ራሷ አትጨነቅም። እና በጣም ነው አሁን እሱን የሆነ የውስጡን ለመረዳት ስሜቱን ለመረዳት በጣም ጓጉታ ነበረ። ውስጡን ማለት ነው ያፈቀራትን ሴት በግልጥ እንዲነግራት በቃ እሱን ትሬት ለማድረግ በጣም በጣም። ነገር ግን ሀይሚየው የ2017 የመጨረሻ prank ነው እንግዲህ ምንም ማድረግ አይቻልም። ቅማምዬ አንድ ቀን ደግሞ አንቺን አፈቅርሻለሁ ይልሻል 2018 ላይ። ይኸውን ይመስላል። ለማንኛውም ሀሳብ አስተያየት በ comment አስቀምጡ የኔዎቹ።